የጎንደር አብያተ መንግስታት በዘመኑ የመንግስታት ማዕከል፣ የሀገር የፖለቲካ፣ የወታደራዊና የኢኮኖሚ የስበት ማዕከል ሆኖ አገለገለ። ትውልድ እየሄደ ትውልድ ሲተካ ደግሞ ታሪክ የማንነት መገለጫ ማህተም፣ የቱሪዝምም ሀብት ሆነ። በቱሪዝም መዳረሻነት ለሀገር ካለው አበርክቶ ባለፈ ለአስጎብኚዎችም የኑሮ መሰረት ሆኗል። 74 አባላት ያሉት የጎንደር አካባቢ አስጎብኚዎች ማህበር አባላት ከቅርስ ጥገና ጥበቃና ልማቱ በፊት ቅርሱ ተገቢውን ጥበቃና እንክብካቤ እንዲደረግለት የነበሩ ሙግቶችን ያነሳሉ። ቅርሱ ያለበት ከባቢ አረንጓዴ እንዲለብስና ሌላም ሌላም ጥያቄዎች።
ለምንድን ነው ውሃ የማይጠጣ አረንጓዴ የማይሆን አመቱ ሙሉ ስንል፣ አይ አራቱንም season ኦች እንዲያሳዩ ነው ይሉ ነበርና ሁሌም አረንጓዴ ሆኖ ሁሌም ጽዱ ሆኖ መታየት አለበት እንል ነበር። የቤተ መንግስቱን ቁስለቱን እናውቀዋለን። ግቢውን ቁስለት ህመሙን ሁልጊዜ አብረን ነው የምንታመመው።
በፌዴራል መንግስት በኩል የኢኮኖሚ መሰረትን ከአንድ ወደ አምስት ማሳደግ፣ ቱሪዝምንም አንድ የኢኮኖሚ ምሰሶ አድርጎ መስራት በልዩ ትኩረት እየተተገበረ ያለ ነው። የጎንደር አብያተ መንግስታት በልዩ እሳቤና ጥበቃ እንዲለማ መደረጉ ጥቅሙ ባለብዙ ዘርፍ ነው።
እንደዚህ ታድሶና እንደዚህ ተውቦ ሳሩ ተተክሎበት plus ደግሞ እነዚህ የ walkway፣ እነዚህ የእግረኛ መመላለሻ መንገዶች እነዚህ ሁሉ ተሰርተውና ተጠግነው ስናይ በእውነት እንደ ማህበር እጅግ በጣም ነው ደስ ያለን። ለስራችንም ትልቅ አስተዋጽኦ እያደረገ ነው ያለው።
በቀደመው ዘመን የጎንደር አብያተ መንግስታትን ያክል የሀገር ሀብት፣ የትውልዶች ቅርስ በግቢው ውስጥ ለቱሪስቶች የሚሆን መጸዳጃ ቤት አልነበረውም ቢባል ማን ያምናል? ግን እንደዛ ነበር።
እንግዶች በኢትዮጵያ አየር መንገድ ይመጣሉ። መኪና ተቀብሏቸው ቀጥታ እዚህ ግቢ ነው የሚመጡትና እንደደረሱ "Where the toilet?" ነው የሚሉ፣ በቃ ሽንት ቤት ነው የሚሉ። የነበረው ሽንት ቤት የእውነት የሚመጥን አልነበረም። በ vacation ጊዜ ልጆቻቸውን ይዘው ይመጣሉ ነጮቹ እና ሽንት ቤት ብለን ስናሳያቸው "Ew" ብለው ነው ወጥተው የሚሄዱት። ያለቀሰ ሕፃን ልጅ።
መጸዳጃ ቤት አሁን ትልቁ ችግር እሱ ነው የነበረ። ለምሳሌ እንግዳ ስናስጎበኝ በተለይ የውጭ ሀገር ዜጎች የነሱ መጸዳጃ ያው ማረፊያ ክፍል ማለት ነው። ከኛ ደግሞ በኢትዮጵያ ትልቁ ችግር የመጸዳጃ ችግር አለ። የትም ቦታ ሲሄድ አሁን ፈረንጆቹን ልናስጎበኝ ስንል መጸዳጃ ሲጠይቁን እንሳቀቃለን። እዚህም ቤተ መንግስት መጥተው መጸዳጃ ሲጠይቁን እንሳቀቅ ነበር። አሁን በዚህ በፕሮጀክቱ ውስጥ ሁለት መጸዳጃ ቤቶች እየተሰሩልን ነው ያለ። አንደኛው በዚህ በግራ በኩል አለ። በዚህኛው ደግሞ በድሮ መግቢያ በነበረው ጣሊያን በከፈተው በር በኩልም ሌላ መጸዳጃ እየተሰራ ነው። እሱ እንግዲህ አንዱ በጣም አስፈላጊ የነበረ ነገር ነው። ያ እየሆነ ነው ያለ። እንግዲህ ለአገልግሎት ደግሞ ሲከፈት እንግዲህ ተጠቃሚው ይጠቀምበታል። ሌላው ደግሞ ይሄ የእግረኛ መንገዱ walkway ዩ ማለት ነው። አካል ጉዳተኛ ሲመጣ እንግዲህ አቅፈን እስከ መውሰድ ደረጃ እንደርስ ነበረ። አሁን ግን ዊልቸር ሲመጣ ገፍተን ማስተናገድ እንችላለን።
በቅርሱ ላይ የተሰራው ጥገናና የልማት ስራ የፈጠረው ተስፋ ብሩህ ነው።
እስካሁን የቁጥር ደረጃ እኛ ራሱ ወደ 74 አካባቢ የምንደርስ guide ኦች ነው ያለነው። በነበረው ችግር ታውቀዋለህ፣ ከኮሮና ጀምሮ ተጠቃሚም አልነበርንም። አሁንም ደግሞ እግዚአብሔር ፈቅዶ እንደዚህ ሰላም ሲሆን ሰው ይመጣል። ሰው ከመጣ ደግሞ እኛ የግላችን ቤት ብቻ አይደለም፣ ሁሉም ማህበረሰብ እንዲጠቀም ነው የምንፈልገው እና ቁጥራችንም ይጨምራል ማለት ነው።
የጎንደር እምብርት ነው። በቃ ጎንደር ፋሲል ሲከፈት ትከፈታለች፣ ሲዘጋ ትዘጋለች። ሰው ወደ ጎንደር ሲመጣ መጀመሪያ አእምሮ ውስጥ ያለው ፋሲል ግንብ እሄዳለሁ፣ ከአጼ ፋሲል ግቢ እሄዳለሁ፣ ፋሲልን ጎንደርን አየው የሚል ፋሲልን ሲያይ ነው። እና ይሄ የእስትንፋስ ሳምባችን ነው፣ መተንፈሻችን ነው። እንዴት ሳምባችን ዘግታችሁ እናድሳለን ትላላችሁ በሚል ያ ሁሉ በትክክል ተቀባይነት አግኝቶ ተወስዶ ክፍት ሆኖ ሰው እየመጣ እያየ በየዕለቱ progress ኡን እያየ የሚያካሂዱትን ጥገና እያየ እያመሰገነ ይሄዳል። እኛም አንዱ ከምናመሰግነው መካከል እኛ ነን። እንደዚህ ሆኖ በማየታችን በእኛ ጊዜም በመሆኑ ደስተኞች ነን።
ጎንደር የስልጣኔ መውጫነቷን በቅርሶቿ ጽፋ ቀርጻ ያለች የክብር ኢትዮጵያዊነት ማሳያ የታሪክና የስልጣኔ እናት ናት። የምትታይ፣ የምትነበብ፣ የምትናፈቅ፣ የምትጎበኝ ከተማ።
ከበፊቱ የበለጠ ደስ ብሎን እንግዳ ሲመጣ ያለውን ለማሳየት ጉጉት አለን። አንዳንዱ ሰው ነጭ መሆኑ ራሱ የተቀየረ ይመስለዋል። ግን በአዲስነቱ ኖረው ነጭ ስለሆነ ብቻ ነው እንጂ ምንም የተቀየረ ነገር የለም። ሊፈርስ ያለው ነው የጠነከረ። ስለዚህ እኛ ራሱ ታሪኩን ሌላ ታሪክ መስራት እንኳን ባንችል የተሰራው ተጠግኖ ለትውልድ መተላለፍ አለበትና ኑ ታሪካችሁን እወቁ። እንግዲህ ታሪካችን ስናውቅ ደግሞ ወደ አንድ እንመጣለን የሚለውን መልእክት እንግዲህ በማህበሩ ስም አስተላልፋለሁ።
ወደ እናት ጎንደር ኑ ነው የምንለው። ጎንደር እናት ናት፣ የሁሉም እናት ናት፣ የከተሞች እናት ናት። ከመካከለኛው ዘመን ወደ ዘመናዊው የኢትዮጵያ ታሪክ የተሸጋገርንባት ከተማችን ናት። የዘመናዊን ብርሃን ያፈነጠቀች ያሳየች እናት ናት። የአንድነታችን ምሳሌ ናት።
የጎንደር አብያተ መንግስታት በልዩ ጥንቃቄና ታሪካዊነቱንም ጠብቆ እየለማ እየተጠገነ ጥበቃም እየተደረገለት ነው።